ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማህበረ ቅዱሳን ዘውትር ቅዳሜ 8 ሰዓት ወደ እናንተ የሚቀርበው የሕግና ዕቅበተ እምነት መርሃ ግብራችን ነው። እንደሚታወቀው በየሳምንቱ ሕግና ዕቅበተ እምነት ተኮር የሆኑ መርሃ ግብሮችን ወደ እናንተ እናቀርባለን። ለዛሬውም ባለፉት ሳምንታት ለሶስት ተከታታይ ጊዜ ያቀረብንላችሁን የመጨረሻውን ክፍል እናቀርብላችኋለን። ስለዚህ ነገረ ድህነትን ስናነሳ የመዳን ጉዞ እግዚአብሔር ያደረገው ተፈጽሟል፣ በቸርነቱ ተፈጽሟል። የኛ የሰው ድርሻ ግን የሚቀሩ አሉ፣ ያልተፈጸሙ የሚቀሩ ሰዎች ማድረግ የሚገባቸው ጉዳዮች አሉ። ስለዚህ ድህነት በማመን ብቻ እንደሚፈጸም የሚያስተምሩ ብዙ ወገኖች አሉና ኦርቶዶክሳዊ የሆነውን አስተምሮ ግን በቸርነቱ የተፈጸመውን በመለየት ከኛ የሚጠበቀውን ደግሞ ባለፉት ሳምንታት አይተናል። ዛሬም ደግሞ ለመጨረሻ ጊዜ አራተኛውን ክፍል ይዘንላችሁ ቀርበናል። መምህር ኢዮብ ይመኑ እንዲሁም ደግሞ መምህር አብይ ጌታሁን በሚከተለው መልኩ ያቀርቡልናል።
መጀመሪያውና ታላቁ ነገር ይህ ሰው በጌታችን በመድኃኒታችን በኢየሱስ ክርስቶስ አምኗል። ይህ ታላቁን መሰረት ደልድሏል። መግቢያውን በር አግኝቷል፣ አምኗል። እንደ ወንጀለኛ ተሰቅሎ ቢያየውም እኮ ጌታ ሆይ ብሎ እኮ መጣራት የቻለ ማን ነው? በዛ ሰዓት ጌታ ሆይ ብሎ መጣራት የቻለው በጣም ጥቂቶች እኮ ናቸው። ፀሐይ ስትጨልም ጨረቃ ደም ስትለብስ አይተው፣ ከዋክብት ሲረግፉ አይተው በእውነት ይህ እግዚአብሔር ልጅ ነው ያለው እኮ የዓመቱ አለቃ ነው። እንደውም አንድ ሊቅ አርዮስ በቤተ መቅደስ የካደውን መስቀል ላይ ሆኖ አመነው ብሎ እንዳደነቀው እኮ ነው። እንደ ወንጀለኛ ተሰቅሎ ቢያየውም ራሱን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር እኩል አድርጎ አላየውም። ጌታ ሆይ ብሎ አምኖታል። ይህ እኮ በጣም የሚያስደንቅ ነው። የእሾህ ዘውድ ደፍቶ ቢያየውም በመንግስት በማለቱ በጣም አስደናቂ እምነት እንዳመነ እኮ እንረዳለን። የከበሩ ማዕድናት ከበውት ወይም ከሊባኖስ ዝግባ የተሰራ የንግስና ዙፋን ላይ ተቀምጦ አይደለም ያየው እኮ ጌታችንን። እርጥብ መስቀል ላይ ነው ያየው እኮ። እርጥብ መስቀል ላይ አይቶት ጌታ ሆይ በመንግስት በመጣ ጊዜ አስበኝ ማለት የቻለ ሰው እኮ ነው። ያቺን መስቀል እኮ መንግስቱ እንደሆነች እኮ ተረድቷል። ከዚህ የበለጠ ጥልቅ እውቀት አለ? ለዚህ እኮ ነው አለቅነትን በጫንቃው ላይ ይሆናል የሚለውን አባቶቻችን የነቢዩ የኢሳይያስን ምዕራፍ 9 እኮ የተረጎሙት አለቅነትን በጫንቃው ላይ ይሆናል የሚለው ያን መንግስቱን መስቀሉን ነው ብለው እኮ ነው የተረጎሙት። ይህ የእግዚአብሔር መንግስት ምሳሌ ማድረጉን ምንኛ መረዳቱን ነው የሚያሳየው። ይህ ሰው ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለው። የዮስቲናን ደም ቅድም እኮ የጠቀሱትን የዮስቲናን ደም እኮ ሲያደርቅ አይደለም ያየው እኮ ይህ ሰው ደሙ ሲፈስ እኮ ነው ያየው። በጥብርያዶስ የነበረውን ሕዝብ እኮ ሲመግብ አይደለም እኮ ያየው። ውሃ ጠማኝ ብሎ ሲቃትት እኮ ነው የተመለከተው። የአምስት ገበያ ሕዝብ እኮ ሲከተሉት አይደለም ያየው፣ ሲሸሹት እኮ ነው ያየው። ታዲያ ይሄን አስደናቂ እምነት ውስጥ መግባቱን እንዴት እንረሳለን? የመጀመሪያው ነገር ይሄ ነው። በሚደንቅ የእምነት ሕይወት ውስጥ የገባ ሰው ነው አንደኛ። ሁለተኛ የክርስትና አምድ የሆኑትን ሶስት ነገሮች በዚች መስቀል ላይ ፈጽሟል ይህ ሰው። አንደኛ እምነትን አሁን በጠቀስኩት ልክ እየተሰቃየና እየሞተ ያለውን ማመኑ አስደናቂ እምነት ነው። ሁለተኛው ተስፋ ነው። እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ፣ ፍቅር ግን ይበልጣል ከሁሉ እንዳለው ቅዱስ ጳውሎስ። ሁለተኛው ተስፋ ጌታ ሆይ በመንግስት በመጣ ጊዜ አስበኝ የሚለውን ተስፋ ነው። ሶስተኛው ፍቅር ነው። ጓደኛውን መክሮታል። አንተ ሰው ሆይ ለእኛስ የሚገባንን ፍርድ እንቀበላለን፣ ይህ ሰው ግን ምን አደረገ እያለ ፍቅረ ቢጽ ይዞት አብሮ ለብዙ ዘመናት አብሮ መከራ ሲበላ የነበረው ሲደሰትም ሲያዝን የነበረውን ያን ጓደኛው ላይ ጨክኗል እኮ። ከዚህ የበለጠ ምን አስደናቂ ስራ አለ? ሁለተኛው ነጥብ ይሄ ነው። ሶስተኛው እና በጣም ማስተዋል ያለብን ይህን ሰው ወደ ጥልቅ መንፈሳዊ ሕይወት የመራው ምንድን ነው ካል እግዚአብሔርን መፍራት በዛች ቅጽበት ውስጥ ታይቶበታል። 3 ዓመት የተከተሉት እነ ይሁዳ ያልነበራቸውን ሕይወት ይህ ሰው በዛች 3 ሰዓት ውስጥ አጎልብቶታል። ታዲያ ወደ ሕይወት የመራው ምንድን ነው ካል እግዚአብሔርን መፍራቱ ነው። ይህንን መጽሐፍ ቅዱስ ይነግረናል። እግዚአብሔርን መፍራት ወደ ሕይወት ይመራል ካለ በኋላ የሚፈራውም ጠግቦ ያድራል፣ ክፉ ነገር አያገኘውም ይላል። ይሄ ሰውዬ ለምንድን ነው የዘላለም ሕይወት ያገኘው ካል እግዚአብሔርን ስለፈራ ነው።
ወደ ሕይወት ያመራው ምንድን ነው? እግዚአብሔር መፍራቱ ነው። እግዚአብሔር መፍራቱ በምን ታውቋል? አንተ እንደዚህ ባለው ፍርድ ሳለህ እግዚአብሔርን ከቶ አትፈራውምን አላለውም ጓደኛው። ምን ማለት ነው? አንተ ባትፈራው እኔ እፈራዋለሁ እኮ እያለው ነው። ታዲያ ይሄ ሰው ወደ ሕይወት ቢገባ እንዴት አስደናቂ ነው! ምክንያቱም እኮ እግዚአብሔርን በመፍራት ውስጥ እኮ ነው የሚኖረው። የጥበብ መጀመሪያን እኮ ነው ይህ ሰው ገንዘብ እያደረገ ያለው መስቀል ላይ። ሶስተኛ፣ አራተኛ፣ ሌላውና በጣም የሚገርመው ይህ ሰው ምስጢረ ንስሐን እኮ ፈጽሟል። በመፍራት ሕይወት ውስጥ ያለ ሰው ወደ ንስሐ እንደሚቀርብ የምንመለከተው አንዱ በዚህ ሰው ነው። ምን አድርጓል? ለጸጸትና ለንስሐ በቅቷል። ምን ብሎ ነው ለንስሐና ለጸጸት የበቃው? እኛስ ስላደረግነው የሚገባንን እንቀበላለን ብሎ በራሱ ላይ እኮ ፈርዷል። የክርስትና ልዩ ሕይወቷ እኮ በራስ ላይ መፍረድ እኮ ነው። መቃሪዎስ እንጦንስ ሲሆን መቃሪዎስ ከሁለት አንዳቸው የተናገሩት ንግግር እኮ አለ። አንተ ብትገልጠው እግዚአብሔር ይሰውርልሃል፣ እግዚአብሔር ከገለጠው ግን ምን ይውጥሃል እኮ ነው የሚለው። እግዚአብሔር ሳይገልጠው በፊት አንተ ገለጠው፣ ከፍርድ በፊት ራስ ላይ ፍረድ እኮ ነው። አንተ ብትገልጠው እግዚአብሔር ይሰውርልሃል፣ አንተ ብትሰውረው ደግሞ እግዚአብሔር ይገልጥብሃል። ዳዊትን እንዳለው አንተ በስውር አድርገዋል፣ እኔ ግን በአደባባይ በፀሐይ ፊት አድርገዋለሁ እንዳለው እኮ ነው። ይህ ሰው በዚያች ጨለማና በዚያች ቅጽበት በራሱ ላይ ፈርዷል። እኛስ ስላደረግነው የሚገባንን እንቀበላለን በማለቱ ይህ የንስሐ በር ከፋች የሆነችውን ራስን መውቀስ ታይቶበታል። ይህ አስደናቂ ሰው በዛች ቅጽበት ውስጥ ይህን ብቻ አደረገም ያለው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 10 ላይ እንዳለው ሰው በልቡ አምኖ ይጸድቃል። አንድ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል የሚለውን እኮ ፈጽሟል። እንደውም ቅዱስ ቄርሎስ ይህንን በጣም ሲያደንቅ ምን ይላል? እጆቹንና እግሮቹ እኮ ተቸንክረዋል፣ ከአፉና ከልቡ በቀር ይህ ሰው ምን ሊያደርግ ይችላል? አንዳች ነገር እኮ ሊያደርግ አይችልም ይልና ነፃ የሆነ አካሉ ይኸውም ልቡና አንደበቱን እኮ በዚያን ቀን ምስክርነት አድርጎ አቅርቧል ብሎ ይሞግታል። ስለዚህ ይህ ሰው ለድህነት የሚያበቁትን ለዛች ቅጽበት ሊደረግ የሚገባውን ሁሉ እያደረገ ተገኝቷል። ሌላውና አስደናቂው ነገር ይህ ሰው ምስክርነት መስጠት ጀምሯል። ምንድን ነው ይሄ ምስክርነቱ ካል ስለ ጌታችን ንጽሕና የመሰከረበት የዛች በታጣበት ሰዓት ወዳጆቹ እንኳን ትተውት በኮበለሉበት ሰዓት ከእመቤታችን ከቅዱስ ዮሐንስ በቀር በጠፉበት ሰዓት ይህ ግን ምንም ክፋት አላደረገም በሚለው ንግግሩ ታውቋል። ስለ ጌታችን ጥብቅና መቆሙ፣ ንጽሕና መመስከሩ በልቡ አምኖ ወደ አፍ ምስክርነት ሄዷል። ታዲያ መስቀል ላይ ነፃ የሆነ አካሉን እስከ መስጠት ደርሷል ያለው ቅዱስ ቄርሎስ ለዚህ ነው። ስለዚህ እንዳጠቃላይ ይህ ሰው በመስቀል ላይ ሊሰራ የሚገባውን ነገር እኮ ሰርቷል። እንደውም ቅዱስ ዮሐንስ አፈወርቅ ምንድን ነው የሚለው? ሕያው የሆነ ስራ ለሕያው እምነት ምስክር ነው ይላል። ቅድም እንዳልነው የያዕቆብን መልእክት በተረጎመበት ድርሳኑ ነው ይሄን የሚለው። ምን ይላል? ሕያው የሆነ ስራ ለሕያው እምነት ምስክር ነው ይልና ከፍሬያቸው ታውቋቸዋላችሁ ያለው እኮ ለዚህ ነው ይልና ከምንም በላይ በተጠራንበት በአዲስ ሕይወት ለመመላሳችን ማሳያ ስራችን ነው፣ ፍሬያችን ነው ይልና በጌታ ቀን የተሰቀለው ወንበዴ እምነቱን የገለጠው በስራ ነው ይላል። ስራ ሰርቷል፣ በስራ ነው ይልና ሁሉም ሰው ፈጣሪውን በረሳበት በዚያ የጨለማ ቅጽበት በመስቀል ላይ በተሰቀለው ሳያፍር በሰው ሁሉ ፊት መሰከረለት። መከራን በመቀበሉ ያለ ማጉረምረም ፈጣሪውን አመሰገነ ይልና ይህ ነገር ስራ አልመስላችሁ አለ እንዲህ ብሎ ይደነቃል። ከዚህ የበለጠ ምን ስራ አለ? ሌላውና አስደናቂው እንደ ማጠቃለያ እዚህ ሰው ላይ ግን ልንለው የሚገባን ነገር መምህራን እንዳስተማሩን እንደጻፉልን ሁላችንም ልናስተውለው የሚገባን ነገር ይህ በቀኝ የተሰቀለው ወንበዴ ጌታችን ሲሰቀል አብሮት ነበረ። ምስክርነቱን ሲሰጥ ከክርስቶስ ሞት ጋር ወደ መተባበር መጥቷል። መውረድ ቢሆን ያ በግራ የተሰቀለው ወንበዴ አንተም ውረድ እኛንም አውርደን እያለ መውረድ ሲመኝ፣ ይሄ ደግሞ ከክርስቶስ ጋር መሄድ ነው የተመኘው። ይህ ምን ማለት ነው? ከክርስቶስ ሞት ጋር እየተባበረ ነው ያለው። ከከሳሾች ጋር ወርዶ ከመኖር ጋር በተድላ ደስታና በፌሽታ መኖርን ትቶ አዲስ ባገኘው ሕይወት ላይ መቀጠል ነው የፈለገው። ይህ ምን ማለት ነው? ከክርስቶስ ሞት ጋር ተባባሪ ወደ መሆን መጥቷል። በነገራችን ላይ መጽሐፍ ቅዱስ በሮሜ መልእክት ምዕራፍ 6 ላይ ስለ ጥምቀት የሚናገረው ከክርስቶስ ሞት ጋር መተባበር ነው ይላል። ወደ ጥምቀት ገንዳ ውስጥ ስንገባ ከክርስቶስ ሞት ጋር እየተባበረን ነው። ካህኑ ከገንዳዋ ውስጥ ሲያወጣን ከትንሣኤው ጋር መተባበር ነው። ይህ ሰው ከክርስቶስ ሞት ጋር ተባብሯል ማለት ያችን ጥምቀት አብሮ እየተጠመቀ ነው። ሞቱ ነበረች። ጌታችን መድኃኒታችን ኢየሱስ ታስታውስ ከሆነ እኔ የምጠመቃትን ጥምቀት ልትጠመቁ አትችሉም ይላል። ሞቱን ነው የሚለው። እንደውም እኔ የምጠመቃት ጥምቀት አለችኝ እያለ በሉቃስ ወንጌል ምዕራፍ 12 ላይ ሞቱን ነው የሚናገረው። ስለዚህ ይህ ሰው ከክርስቶስ ሞት ጋር መተባበር ነው። የክርስቶስን ስቃይ መካፈል ነው የያዘው። አምኖበታል። ቢሞት እንኳን መውረድን ትቶ ለመሞት እንኳን ቆርጦ ተገኝቷል። ንጽህናውን መስክሯል። የቅዱስ ጳውሎስ እንዳለው የክርስቶስ ስቃይ በእኛ ላይ እንደበዛ መጽናናቱም እንዲሁ ይበዛል እንዳለ ስቃዩን እየተካፈለ ነው ያለው። ስለዚህ ይህ ሰው አማናዊውን ሞት ከእሱ ጋር እየተካፈለ እኮ ነው ያለው። አማናዊውን ዋናው። አንዳንዶች ቤተክርስቲያንም ለድህነታችን ምንም አታስፈልግም እስከ ማለት እኮ ደርሰዋል። ቤታቸው ኖረው ድህነታቸውን ቤተክርስቲያንን ከመዳን መስመር አውጥተዋት ትተዋል። እና ምክንያቱ ሲጠየቁ ይኸው ምን ቤተክርስቲያን አለች፣ ይኸው ሰው ዝም ብሎ አይደል እንዴ ዳነው ይላሉ። ምክንያቱም መምህራን እንደነገሩን ቤተክርስቲያን እኮ እዛ እየተመሰረተች እኮ ነው። ዋናዋ ቤተክርስቲያን ያለችበት ቦታ እኮ ይህ ቤተክርስቲያን ራሷ ኢየሱስ ክርስቶስ ያለበት ቦታ እኮ ነው። ካህን አያስፈልግም እንዳይሉ ሊቀ ካህናቱ ኢየሱስ ክርስቶስ እኮ እያገለገለባት ባለች የመጀመሪያዊቷ መቅደስ እኮ ነው እያገለገለ ያለው። እሱም እየተገለገለ ያለው ደመ ማኅተሙን አግኝቷል መጽሐፈ ሕማማታችን እንደሚገልጽልን። ስለዚህ ይህን ሰው አልሰራም ማለት አንችልም። በጊዜውና በቦታ ውስጥ አይደለም። Beyond time ከአዳም ጋር ነው የሚቆጠረው። ልዩ ልዩ ሁኔታዎችና ክዋኔዎች exceptions are not rules የሚለውን ማስታወስ አለብን። ይህ ሰው ደግሞ ከእምነት ጀምሮ በዚያች ቅጽበት ሊሰራ የሚገባውን ነገሮች በሙሉ ደግሞ ሰርቷል። ከዛ በላይ ግን አማናዊውን አገልግሎት በዚያች ዕለተ ዓርብ ተሳትፏል ብላ ቤተክርስቲያን ታስተምራለች እንጂ ይህ ሰው እንዲህ ስለሆነ ምን ነው ከዛ በኋላ ያሉትን የቅዱስ ቁርባን ስርዓት ከዛ በኋላ ያሉትን ጥምቀት ስርዓቶች በሙሉ ሽረው ምን ነው በዚህ ጥቅስ ላይ ብቻ መለጠፍ? ይህም ቢሆን እንዲህ ያለ ማብራሪያ ያለው መሆኑን ከመጻሕፍት እንዲያነቡ እንመክራለን። እግዚአብሔር ይስጥ።
እናመሰግናለን። እኔ በእውነት እኮ ይሄ ሰው ከማመን አልፎ መስክሯል። ቅድም አንተም እንዳልከው እንግዲህ ባየው ነገር ነው አይደለ? በተፈጠሩ አምላካዊ ተአምራት እንግዲህ የተሰቀለው አምላክ ነው። የፈጠራቸው ፍጥረታት ያን አምላክ አምላክ እንደሆነ አምላክነቱን ሲገልጡ ተመልክቶ ባየው ነገር አምኖ ከወንድሙ በተለየ መንገድ ይሄ ሰውዬ ሲመሰክር፣ ከዚያም በላይ ዛሬ የዚህን ሰውዬ መዳን እንደው ለድህነት ትምህርት እንደማይሆን አድርጎ የሚጠቅሱ አካላት ከነሱ በላይ አምኖ የተገኘ ሰው ስለሆነ እኔ አንዳንዴ ጥያቄው ራሱ ስለከበዳቸው ሕይወቱን ለማመን ሕይወቱን ለመድረስ ስለከበዳቸውም ይመስለኛል። እና ቅድም እንደተባለው ነው ይሄ ሰውዬ በእውነት እኔ እኮ ደመ ማህተሙ ራሱ እኮ ለምሳሌ ለንጊኖስ እኮ ጌታችንን ጎኑን ሲወጋው ደም ብቻ አይደለም የፈሰሰው፣ ቅድም አንተም እንዳልከው ውሃም ጭምራል። የሰውዬ ደመ ማህተሙን ይዞ ነው ወደ ገነት የሄደው። ስለዚህ በውሃም ተጠምቋል ማለት እንችላለን ይዞት ስለሄደ። ከዚያም አልፎ ያመነውን መስክሯል። እግዚአብሔርነቱን ፈራጅነቱን አይደል ተዘከረኒ እግዚኦ በውስተ መንግስትከ ማለት ዳግም የሚመጣው ጌታችን ለፍርድ ነው፣ ፈራጅ ነህ፣ እንደኛ ሰው አይደለም።
አስበኝ አዎ በግልጽ ፈራጅ ነው እያለው እኮ።
አዎ ንጽህናውን
እንደው የሚደንቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በዛች ቅጽበት አባቴ ሆይ የሚያደርጉትን እኔ የሚደንቀኝ በተለይ የዚህ ሰው ንግግር የሚያደርጉትን አያውቁምና ይቅር በላቸው እያለ እየጸለየ እየለመነ እያየው በነካች በል እኔም ለምንልኝ አይደለም እያለው ያለው አስበኝ ነው የሚለው። ይሄ በጥልቀት የገባው ነገር ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ከፋች፣ ዘጊ፣ አስገቢ፣ አስወጪ ፈራጅ መሆኑን በጥልቀት የተረዳ ሰው መሆኑ ነው። በመስቀል ስራው እንኳን ያን ሲል ቢሰማው እንኳን እባክህ አስበኝ እያለ ነው የሚለው። አስደናቂ እምነት ነው።
እውነት ነው፣ እውነት ነው። ቅዱስ ሉቃስም እኮ የዛን ሰውዬ ንግግር እኮ ስድብ ነው አይደል ያደረገው። እንዲህ ብሎ ሰደበው።
ሰደበው።
አንተ እግዚአብሔር ልጅ ከሆንክ ራስንም አድን እኛንም አድን ብሎ ሰደበው። አትሳደበው ነው። አምላክ ነው፣ ፈጣሪ ነው፣ ኃጢአተኛ አይደለም፣ በደለኛ አይደለም፣ እኛ በኃጢአታችን ምክንያት ነው እያለ ንጽህናውን፣ ቅድስናውን፣ አምላክነቱን፣ ፈራጅነቱን ከዚህ በላይ እምነት የለም። ቅድም እንዳልነው እኮ ሰው እምነቱን ሃይማኖቱን በተግባር ለመግለጥ መጀመሪያ ማመን አለበት ያልነውም ይሄ ነው። ይሄ ሰውዬ ስላመነ ነው ከዚያ ከወንድሙ ተለይቶና በእውነት ይሄ ሰውዬ የሚገባውን ያገኘው።
አንድ ሊቅ እንደውም ትዝ አለኝ ካላቋረጥኩ መምህር፣ ይሄንን ሳነሳ አንድ ሊቅ ምን ይላል? ይሁዳ ጌታችን መድኃኒታችን ኢየሱስ ክርስቶስን በ30 ብር የሸጠው ይልና እግር ሲያጥብ ሲያየው ባሪያ መስሎት ነው እንዴ ይላል። ምክንያቱም በዛ በጥንቱ ዘመን እግርን ማጠብ የባሮች ስራ ነበር ተብሎ የተመደበ የባሪያ ስራ ነበር። ስለዚህ ጌታችን ማበሻ ይዞ እግራቸውን ለማጠብ ሲጀምር አይ ባሪያ መስሎት ይሆን እንዴ ሸጠው ይልና ይሄንን ሰው ደግሞ በአንጻሩ ያደንቀዋል። ሲለምን ሲያየው ግን አማላጅ አላደረገውም፣ ይልቁኑ ፈራጅ ነው ያደረገው። እና እንደ ይሁዳ ባናስብ ምን አለበት? የሆነ ነገር ሲያደርግ አይተነው ባንደመድም ምን አለበት የሚል ርቃቄ የሰማሁበት ሊቅ አለ።
ፍጹም እምነቱን ነው የሚያሳየው። እንዳልከው እስከ መጨረሻው ይሄ ሰውዬ የተናገረውም ያደረገውም ነገር በአጠቃላይ ፍጹም እምነቱን የሚያሳይ ነው። በእውነት እንዲህ አይነት እንደ ሰውየው እንደ ፈያታዊ ዘየማን ያለ እምነት እንዲሰጠን መለመን ነው እንጂ እንደ ፈያታዊ ዘየማን እየጠቀሱ እንደው መጠመቅ አያስፈልግም መቁረብ አያስፈልግም እያሉ ከምግባር መሸሽ ከእግዚአብሔር መንግሥት ለመራቅ ካልሆነ በስተቀር የሚጠቅመው ነገር የለም። እሺ መምህራችን በጣም እናመሰግናለን። ቃለ ሕይወት ያሰማልን። በድጋሚ ወደ ቀጣዩ ጥያቄያችን ስንሄድ እነዚሁ ወገኖቻችን ሌላ የሚያነሱት ጥያቄ አለ። በዚህ በነገረ ድነት ዙሪያ ላይ ምንድነው የሚሉት? እንግዲህ አማኝ በየትኛውም ድካም ውስጥ ቢገኝ አይኮነንም የሚል ትምህርት አላቸው። ይኸውም አንድ ጊዜ ዳነ ለዘላለም የዳነ ነው ይላሉ። ቅጣት እንጂ ኩነኔ የለብንም ባዮች ናቸው። ለዚህም ሀሳባቸው መነሻ የሚያደርጉት በዚህ በሮሜ ምዕራፍ 8 ቁጥር 1 ላይ በኢየሱስ ክርስቶስ ላሉት ኩነኔ የለባቸውም ይላልና እንደው ይሄ አስተሳሰብ በቅዱሳት መጽሐፍ ትምህርት እንዴት ይታያል? ኃይለ ቃሉስ እውነት ይህንን ትምህርት የሚያስተምር ነው?
ይህንን ጥያቄ በተመለከተ እንደው ሰፋ አድርጎ ራሱን ችሎ እንደው ከዚህ አውድ ጋር ተያያዥ በመሆኑ መነሳቱ ጥሩ ነው። ግን ራሱን ችሎ ሰፊ ውይይት የሚፈልግ ጉዳይ ነውና እንደው በሌላ ጊዜ ከሊቃውንቱ ጋር ከመምህራኑ ጋር እንደው ብታነሱ ጥሩ ነውልና እኔ ግን ጥቂት ነጥቦችን ለማስታወስ ያክል ለማለት ልሞክር። ከመነሻው ጥቅስ ብንነሳ ሐሳቡን የመነጨው ከዚህ ጥቅስ ነው ብለው የሚያምኑበት ኃይለ ቃል ይሄ ከሆነ በኢየሱስ ክርስቶስ ላሉት አሁን ኩነኔ የለባቸውም የሚለው ጥቅስ አማኝ በየትኛውም ድካም እንኳን ቢገኝ አይኮነንም ወደሚል ጥልቀት የሚመራ ጥቅስ ነው ወይ? ምንድን ነው ኃይለ ቃሉ? እውነትስ መጽሐፍ ቅዱስ ይህንን ያስተምራል ወይ? Once saved always saved፣ አንዴ ዳነ ለዘላለም ዳነ የሚያስብል ነው ወይ? ይሄ በጣም ጥልቅ የሆነ ክህደት ነው በእውነት በዓለማችን ላይ ያለውና የሮሜ ምዕራፍ 8 ቁጥር 1ን ኃይለ ቃል ጥቂት ለማብራራት ልሞክርና ሊቃውንቱ የበለጠ ያብራሩታል ብዬ አስባለሁ። ምክንያቱም ነገሩ ሰፋ ብሎ ቢታይ የሚል ሐሳብ ስላለኝ ግዕዛችን መግቢያ ብናደርገው የበለጠ ይገልጽልናል። ወአልቦሙ እንከ ኩነኔ ለእለ ያድጉ ምግባረ ሥጋ በኢየሱስ ክርስቶስ ይላል። በጌታችን በኢየሱስ ክርስቶስ አምነው ፈቃደ ሥጋቸው ወይም የሥጋን ሥራ የሚተዉ ነው የሚለው። ልብ በል፣ ላሉት በኢየሱስ ክርስቶስ ላሉት የሚለው ቃል አምነው የሥጋን ሥራ የሚተዉ ኩነኔ የለባቸውም ነው የሚለው ጥቅሱ። ሶስት ነገሮችን ያስቀምጣል የመጽሐፍ ቅዱሳችን ትርጓሜ። አንደኛ በኢየሱስ ክርስቶስ አምነው ኦሪትን ወይም ደግሞ አትንካ፣ አትያዝ፣ አትቅመስ ብለው ባለፈው እንዳልነው ኦሪትን ድህነት መሰረት አድርገው የሚኖሩትን ኦሪትን ትተው ወደ ወንጌል የሚቀርቡትን ኦሪትን በተዉ ሰዎች ፍዳ የለም። ወደ ክርስቶስ ማመን የመጡትን ሰዎች በሙሴ ሕግ እንጂ በክርስቶስ ወንጌል አናምንም ያሉትን ብለው ተርጉመውታል። አንደኛ። ሁለተኛ በኢየሱስ ክርስቶስ የሚያምኑ እውነት ነው ሞት አይገዛቸውም። ምክንያቱም ክርስቶስ ከሞት ነፃ አውጥቶናልና ሞት የሚገዛን አይደለም። ሁለተኛ። ሶስተኛ በኢየሱስ ክርስቶስ አምነው ቅድም እንዳልነው ነው። ይሄ የመጀመሪያውን ነጠላ ቃሉን የሚይዝ ነው። በኢየሱስ ክርስቶስ አምነው ፈቃደ ሥጋን በተዉ ሰዎች ለኃጢአት መገዛት የለባቸው። ኃጢአት አይገዛቸውማ። ፈቃደ ሥጋቸውን ከተዉ ኃጢአት አይሰለጥንባቸውም። ኃጢአት ካልሰለጠነባቸው ኩነኔ የለባቸውም ነው የሚለው እንጂ በኢየሱስ ክርስቶስ ስላመኑ ብቻ አይኮነኑም። ምንም ኃጢአት ቢሰሩ በየትኛውም ድካም ውስጥ እንኳን ቢገኙ አይኮነኑም የሚል ትምህርት አይደለም ያለው። ወረድ ብለን እዛ ቁጥር 6 ላይ ምን ይላል? የሥጋችንንስ ፈቃድ ሞትን ያስፈርድብናል ይላል። ፈቃደ ስጋችንን ብንፈጽም ኃጢአት ብንሰራ ግን ሞት ይመጣብናል ብሎ እኮ እዛው እኮ ያቀነዋል። አንዲትን ኃይለ ቃል ብቻ ወስዶ ሳይሆን የሮሜ 8ን ሙሉውን ምንባብ አንብቦ ነው መረዳት የሚያስፈልገው። ስለዚህ ወአልቦሙ እንከ ኩነኔ ለእለ ያድጉ ምግባረ ሥጋ በኢየሱስ ክርስቶስ፣ ኢየሱስ ክርስቶስን አምነው የሥጋን ስራ ለሚተው ሰዎች እውነት ነው ኃጢአት አይሰለጥንባቸውም። እውነት ነው ኢየሱስ ክርስቶስ ከሞት ነፃ አውጥቶናል፣ ሞት አይሰለጥንብንም። እውነት ነው በጥንት ባለች በኦሪት አንኖርም፣ በወንጌል አምነን ምግባር ትሩፋት ሰርተን ምግባረ አይሁድና ምግባረ ክርስትና ስለሚለያይ ምግባረ ክርስትናን ፈጽመን ወደ ጽድቅ እንመጣለን እንጂ አማኝ በየትኛውም ሁኔታ ድካም ውስጥ እንኳን ቢገኝ አይኮንንም የሚል አንድም የመጽሐፍ ቅዱስ ትምህርት የለም። አንድም እንኳን ድካም ትሩፋቱና ምግባሩ እንኳን በቅጡ ካልሆነ አምነው ብቻ ይድናሉ የሚል አንድም ቦታ መጽሐፍ ቅዱስ ላይ የለም። እነዚህን ለማሳየት ልሞክርና በኢየሱስ ክርስቶስ ላሉት የሚለው ቃል ምንድን ነው የሚለውን ለማሳየት ልሞክር። ጥቂት ቃሎችን እንውሰድ። አንዳንዶች የቆሮንቶሱ ምዕመን ምንድን ያለው ነፍሱ በጌታ ቀን ትድን ዘንድ ስጋውን ለሰይጣን አሳልፋችሁ ስጡት ማለት ኩነኔ እንዳይገባ ፍርድ እንዳይመደብበት ንስሐ እንዲገባ ጊዜ ሰጥቶት በቀኖና ያኖረዋል። በነገራችን ላይ ቀኖና እግዚአብሔርን ደጅ መጥኛ ነው እንጂ ጥፋታችንን ልዑል መበደላችንን የሚመጣጠን ወይ የሚተካከል አይደለም። ደጅ መጥኛችን መፈለጊያችን ነው። ስለዚህ ምንድን ነው ይህ ሰው ንስሐ ገባ፣ ተጸጸተ። ከዛ በኋላ ቅዱስ ጳውሎስ ምንድን ነው የሚለው? እኔ ደግሞ ይቅር ካልኩት ኢየሱስ ክርስቶስ ደግሞ ይቅር ይለዋል ይላል በሁለተኛ የቆሮንቶስ መልእክቱ። እንዲህ ያለው ሰው እስካሁን የገባው ሐዘንና ቅጣት ይበቃዋል፣ ይቅር በሉት፣ እኔ ደግሞ ይቅር ካልኩት ኢየሱስ ክርስቶስ ይቅር ይለዋል ይላል። ይሄ ከምንድን ነው የሚያሳየን? ኃጢአታቸውን ይቅር ብትሏቸው ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል የሚለውን አሁን እንዲህ ያለውን ሰው አሁን ፈርጄበታለሁ ካለ በኋላ ንስሐ ሲገባና ሲጸጸት ግን እኔ ደግሞ ይቅር ያልኩትን ኢየሱስ ክርስቶስ ይቅር ይለዋል ማለቱ ምን ማለት ነው? ነፍሱ በጌታ ቀን ትድን ዘንድ ንስሐ ግባ ነው የሚለው። ንስሐ ባይገባ እኮ ይሄ ይኮነናል እኮ ምንም ጥያቄ የለውም። እንኳን ይሄን ሃይማኖት ኖሯቸው እምነት ኖሯቸው ምግባር ባይኖራቸው ትሩፋት ባይሰሩ አይገቡም እኮ። ጥቂት ነገሮችን እንመልከት። አንደኛ በር የተዘጋባቸው እነዛ አምስቱ ሰነፍ ሙሽሮችን ተመልከቷቸው። መብራት ይዘዋል፣ ግን ከመብራታቸው ጋር ዘይት አልያዙ። ምን ማለት ነው? ሙሽራውን እኮ አምነዋል። ሙሽራውን እኮ ተቀብለዋል። ሙሽራውን እኮ ሲጠብቁት ነበር። እንቅልፍ እንቅልፍ አላቸውና ተኙ። እነዚያም ዘይት አለቀባቸው። ሊገዙ ወጥተው እያለ ግን ሙሽራው መጣ። ምን ማለት ነው? አምነዋል እኮ። ነገር ግን አምነው ለድህነት የሚያበቃውን ምግባር ትሩፋት ግን ሳይሰሩ ቆዩ። በሩ ተዘጋባቸው። አማኞች እኮ ናቸው እነዚህ። ሌላስ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል ያለው ጻድቃንን ነው፣ በቀኝ አቆማቸው። እነዚያን ደግሞ ምንድን ያላቸው? በግራም ያቆማቸውን ብራብ አላበላችሁኝ፣ ብጠማ አላጠጣችሁኝም፣ ብታረዝ አላቸውና እነሱ ምን አሉ? ጌታ ሆይ ተርበህ መቼ አየንህ? ተጠምተንስ መቼ? ጌታ ሆይ ያሉት እኮ ስለሚያምኑበት ነው። አንዳንድ ሰዎች በተለይ ቤተክርስቲያን እናድሳለን የሚሉ ሰዎች ይህንን ቃል እያነሱ ለአሕዛብ ነው ይሄ የተጠቀሰው ይላሉ። ጌታ ሆይ ያሉት እንዴት ነው ለአሕዛብ የሚጠቀሰው? ያመኑ ሰዎች ናቸው ወደ ግራ ወደ ገሃነመ እሳት ሂዱ የተባሉት። ምን ማለት ነው? ምግባር ትሩፋት እስካልሰሩ ድረስ ያመኑ ሰዎችም ቢሆን እኮ ይጣላሉ። እኔ ደግሞ የተጣልኩ እንዳልሆን እኮ ነው ያለው አይደለ ቅዱስ ጳውሎስ? ስጋዬን እየጎሰምኩ አስገዛዋለሁ እኮ ያለው መጣል እኮ ነው። መጣል ምን ማለት ነው? መጣል እኮ ማለት ወደ እሳት መጣል ነው። ፍሬ ያላፈራች ከሆነች ኩርንችት ብቻ ከሆነች ወደ እሳት ይጥሏታል እኮ ያለው ለዚህ ነው። እንዳልጣል ለእኔ ደግሞ ጸልዩልኝ ነው። አምኖ ሶስተኛው ሰማይ ደርሶ ከልዋሪቆን እስከ ደማስቆ ሰብኮ የእግሩ ሸሆና እስኪነቀል ድረስ ተንከራቶም ሊጣል ይችላል ሰው። አንዴ የዳነ ለዘላለም ለዚህ እኮ ነው ቅዱስ ጳውሎስ ዕብራውያን ምዕራፍ 6 ላይ አንድ ጊዜ ብርሃን የበራላቸውን አይደል እንደሚለው፣ አንድ ጊዜ ብርሃን የበራላቸውን የጸጋ ስጦታውን የቀመሱትን ኋላም የተዉትን የካዱትን እነሱን ለንስሐ ማምጣት የማይቻል ነው። ምን ማለት ነው? የጸጋ ስጦታ ላይ ከወጡ በኋላ መውደቅ እኮ አለ። ከቀመሱ በኋላ መተው አለ። ለዚህ እኮ ነው ጌታችን እውነተኛ የወይን ግንድ እኔ ነኝ ገበሬውም አባቴ ነው ካለ በኋላ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል እኮ ነው ያለው። ቅርንጫፍ ሆኗል እኮ already እኮ ቅርንጫፍ ሆኗል። ከግንዱ ጋር እኮ ተጣብቋል። ፍሬ ከሌለውስ ያስወግደዋል። ፍሬ የሚያፈራውን ግን ብዙ እንዲያፈራ ያጠራዋል ነው የሚለው።
ይገዝረዋል፣ ያርመዋል፣ ይኮተኩተዋል። ፍሬ የማያፈራውን እስከሆነ ያስወግደዋል። ምን ማለት ነው? ቅርንጫፍ ሆኖም ሊወገድ ይችላል ማለት ነው። ይሄ አጠቃላይ ይሄን ትምህርት ስንመለከት እጅግ በጣም ስህተት የሆነ ትምህርት ነው የሚያስተምሩት። አንዳንዶች እንደው በጣም የሚደንቀው ነገር አምኖ የካደ አምኖ ምግባር ትሩፋት ያልሰራ ሰው ሲያዩ መጀመሪያውኑ አላመነም ነበር ብለው ሁሉም የሚሟገቱ እኮ አሉ። አምነው እኮ የሳቱ መጽሐፍ ቅዱስ ላይ እኮ አመነ ተብሎ ተጠቅሶለት መጀመሪያም አላመነም ነበር እያሉ የሚሟገቱ እኮ አሉ። እነዚህን ማሳያ ሁለት ነገሮች ላቅርብ። አንደኛ በሉቃስ ወንጌል ምዕራፍ 8 ቁጥር 13 ላይ በዓለት ላይም ያሉት ሲሰሙ ይላል ቃሉን በደስታ የሚቀበሉ ናቸው፣ እነርሱም ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው። አምነዋል፣ ግን ለጊዜው ነው ያመኑት። አንድ ሲሞን መሰሪን ማንሳት እንችላለን። በጥንቆላ ይኖር የነበረው በጥንቆላ ተአምራት ሲሰራ ነበር። ኋላ እነ ቅዱስ ፊልጶስ መጥተው ተአምራት ሲያደርጉ ሲያይ ተደነቀና ገባ፣ አመነ። እንደው ምንድን ነው የሚለው? ሲሞንም ደግሞ ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበር ይላል ሐዋርያት ሥራ ምዕራፍ 8 ቁጥር 9 ላይ። በኋላስ እጆቼ እነሱ እጅ እየጫኑ መንፈስ ቅዱስን ሲሰጡ ሲያይ ደግሞ በገንዘብ ልስጣችሁና አለ። በኋላ ጠፋ ይህ ሰው። ምን ማለት ነው? አምኖ መውደቅ፣ አምኖ መካድ። ይሄ በመጽሐፍ ቅዱስ አንድ ያመነ ለዘላለም ዳን የሚል የመጽሐፍ ቅዱስ የትም የትም ትምህርት የለም። ይሄንን ነው የሚያሳየን። አንዴ የዳነ ለዘላለም የዳነ ከሆነ ለምን ለንስሐ ይሰበካል? ንስሐ ግቡ አትግቡ ምን ያባብላል? በቃ አንድ አምነናል እንዴ? አንድ ጊዜ አምኖ ለዘላለም የዳነ ከሆነ ሴጣን እንደሚያገሳ አንበሳ ዙሪያችሁን ይዞራል። ምን ያደርጋል? ሴጣን እንደሚያገሳ አንበሳ ዙሪያችንን የሚከበን ድነናላ። ተጋድሎ ምንድነው የሚያስፈልግ? መጋደል ምን ያስፈልጋል? ድነናላ። አንዴ ከዳን ምን መጋደል? በጠበበው በር ለመግባት ተጋደሉ፣ ስጋችሁን ጎስሙ፣ ደማችሁን እስከ ማፍሰስ አልደረሳችሁም እያለ ይሄ ሁሉ ተጋድሎ፣ ይሄ ሁሉ ምንድነው የሚያስፈልገው? አንዴ ከዳነ ለዘላለም የዳነ ከሆነ በእውነት ይሄ ፍጹም የክህደት ትምህርት ነው። አንዳንዶች የ speed ጉዳይ ነው የሚሉ ሁሉ አሉ። መዳናችን አይቀርም፣ የ speed ጉዳይ ነው። እንደዚህ አይነት ይሄ ተራ ጨዋታ አይደለም መጽሐፍ ቅዱስ ተጠንቅቀው ሊያዩት የሚገባ ነው። ታዲያ በኢየሱስ ክርስቶስ ላሉት ኩነኔ የለባቸውም የሚለው ቃል ጭብጡ ምንድን ነው? ላሉት የሚለው ቃል ምንድን ነው? እሱን ማስረዳት የበለጠ የመጽሐፍ ቅዱስን አጠቃላይ ሐሳቦች ሊያስረዳልን ስለሚችል በኢየሱስ ክርስቶስ ላሉት ማለት ላመኑት ብቻ ማለት ነው። ላሉት ማለት ምን ማለት ነው? መጽሐፍ ቅዱስ ይህንን በሚገባ ያብራራል። ላሉት ለሚኖሩ፣ በኢየሱስ ክርስቶስ ለሚኖሩ ምን ማለት ነው? ይኸውልህ ቅዱስ ዮሐንስ በመልእክቱ፣ እንደውም የዮሐንስ መልእክት አጠቃላይ ጭብጡ እንዴት አድርገን በጌታችን በመድኃኒታችን በኢየሱስ ክርስቶስ አምነን እንደምንኖር ነው የሚያስተምረን። እነሱን ነጥቦች እስኪ ላሉት ማለት ለሚኖሩ፣ በኢየሱስ ክርስቶስ ለሚኖሩት። እንዴት ነው በኢየሱስ ክርስቶስ ሰው የሚኖረው? ኢየሱስ ክርስቶስን ሲያምን ሰው እንዴት ነው የሚመላለሰው? እንዴት ነው የሚኖረው? ዋናው ጉዳያችን ይሄ ነው። እንደውም ቅዱስ ዮሐንስ በመልእክቱ በአንደኛው ዮሐንስ መልእክት ምዕራፍ 2 ቁጥር 28 ላይ በመምጣቱም በእርሱ ፊት እንዳናፍር በእርሱ ኑሩ ነው የሚለው። በኢየሱስ ክርስቶስ ላሉት ማለት በእርሱ ለሚኖሩት። ያ በእርሱ መኖራችን ምንድን ነው የሚያሳየን ስንል በመምጣቱ በእርሱ ፊት እንዳናፍር እንዲመሰክርልን እንጂ እንዲመሰክርብን እንዳይሆን። ይሄ ግን አጠቃላይ አምስት ነጥቦችን ብቻ ላንሳ። በተለይ ፓትርያርክ ሺኖዳ ጥሩ አድርገው እነዚህን አስቀምጠዋቸዋል። ምን ይላል? አንደኛ በኢየሱስ ክርስቶስ ላሉት ማለት በኃጢአት ውስጥ ለማይኖሩት በጽድቅ ለሚመላለሱት ማለት ነው። አንደኛው ዮሐንስ መልእክት ምዕራፍ 3 ቁጥር 6 ላይ በእርሱ የሚኖር ሁሉ ኃጢአትን አያደርግም ነው የሚለው። ቅድም ያለው ነው። ፈቃደ የስጋ ስራን የሚተውት ነው። አልቦሙ እንከ ኩነኔ ለእለ ያድጉ ምግባረ ስጋ የሚለውን የስጋን ስራ ለሚተዉ፣ ፈቃደ ስጋቸውን ለሚተዉ፣ ጽድቅ ለሚሰሩ፣ ኃጢአት ለማይፈጽሙ እነሱ ናቸው በኢየሱስ ክርስቶስ ላሉት የሚባለው። ከኃጢአት ጋር እየተጋደሉ ደምን እስከ ማፍሰስ የሚደርሱ፣ ኃጢአትን የሚጠሉ የእግዚአብሔር ፍቅርና ወዳጆች የሚባሉ እነሱ ናቸው። ሁለተኛ ማን ናቸው በኢየሱስ ክርስቶስ ያሉት የሚባሉት? ትእዛዙን የሚጠብቁት ናቸው። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 24 ላይ ትእዛዙን የሚጠብቅ በእርሱ ይኖራል እርሱም ይኖርበታል ይላል። ስለዚህ አጠቃላይ የምንመጣው በኢየሱስ ክርስቶስ ላሉት ማለት በትእዛዙ ለሚኖሩ፣ ትእዛዙትን ለሚጠብቁ፣ ወደ ሕይወት መግባት የሚሰጣቸው ላመኑት ብቻ አይደለም፣ በትእዛዙን ጠብቀው በሚኖሩት እነዚህ ናቸው በኢየሱስ ክርስቶስ ያሉት የሚባሉት፣ ኩነኔ ማያገኛቸው።
ምክንያቱም ትእዛዝን ብትጠብቅ ወደ ሕይወት ትገባለህ ከሚለው ቃል። ሶስተኛ ኢየሱስ ክርስቶስ የሚኖርባቸው እነሱም በኢየሱስ ክርስቶስ የሚኖሩት ማን ናቸው ከተባለ አሁንም ቅዱስ ዮሐንስ በወንጌሉ ሚለን ምዕራፍ 6 ቁጥር 50 ሥጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል እኔም በእርሱ እኖራለሁ ይላል። ኢየሱስ ክርስቶስ ከእሱ ጋር እንዲኖር የሚፈልግ ሁሉ ሥጋውን ይበላል፣ ደሙን ይጠጣል። ኢየሱስ ክርስቶስ በእርሱ የሚኖረው እኮ በምሳሌው አይደለም። አንዳንዶች በእርሱ የሚኖሩት የሚለው ሚስጥራት ቤተ ክርስቲያን የሚፈጽሙ ሥጋው ደሙ የሚቀበሉ ኢየሱስ ክርስቶስ ያድርባቸዋል፣ ይኖርባቸዋል። እርሱም በእኔ ይኖራል እኔም በእርሱ እኖራለሁ ስላለ። አራተኛው በኢየሱስ ክርስቶስ ላሉት የሚለው ኩነኔ የማይኖርባቸው እነማን ናቸው የሚለው በፍቅር የሚኖሩ ናቸው፣ በፍቅር የሚመላለሱ ናቸው። በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 16 ላይ እግዚአብሔር ፍቅር ነው፣ በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል ይልልሃል። በፍቅር እግዚአብሔርና በፍቅረ ቢጽ የሚኖሩ ታዲያ እነዚህ እንዴት ይኮነናሉ? እግዚአብሔርን ይወዳሉ፣ በእምነት መስዋዕት ለእግዚአብሔር እየሰዉ ይኖራሉ። ወንድምን ይወዳሉ፣ በምግባር ምጽዋት ወንድምን አስደስተው እግዚአብሔርንም ደስ አሰኝተው ይኖራሉ። ስለዚህ እግዚአብሔር ፍቅር ነው፣ በፍቅር የሚኖር ነው በእግዚአብሔር የሚኖረው። በኢየሱስ ክርስቶስ ላሉት በፍቅር ለሚኖሩ። አራተኛ። አምስተኛ በኢየሱስ ክርስቶስ ላሉት ማለት ኢየሱስ ክርስቶስ እንደኖረ ኢየሱስ ክርስቶስ እንደተመላለሰ የሚመላለሱት በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 6 ላይ በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል የሚለው ለዚህ ነው። ስለዚህ በኢየሱስ ክርስቶስ ላሉት ማለት ኃጢአት እየሰሩ በየትኛውም ድካም እንኳን ብንገኝ አንኮነንም እያሉ እየጮሁ ሳይሆን እሱ እንደተመላለሰ እየተመላለሱ የሚኖሩት ናቸው ጽድቅንና የዘላለምን ሕይወት የሚያወርሱት እንጂ አማኝ በየትኛውም ድካም ውስጥ ቢገኝ አይኮነንም። አንድ ጊዜ ዳነ ለዘላለም ዳነ። በእውነት እነዚህ የሰይጣን ትምህርቶች ናቸው። እነዚህ ወዴት ነው የሚያቀባብሉት? በኋላ የትኛውም ነገር ያድናል ወደሚል ወደ universalism አስተሳሰብ የሚሄዱ ከዛ በኋላ ደግሞ ቀስ እያለ ኃጢአትና በደል ምንም አይደለም ወደሚል እኮ ደርሰዋል እኮ አሁን። ይኸውልህ ነገሩን አስፋፍቶ ማየት ያስፈልጋል ብለው አንዳንዶች በዝሙት ወድቀውም ቢሆን ስጋችንን ነው እንጂ ነፍሳችንን አያገኘውም እስከ ማለት የደረሰ ትምህርት ሁሉ አምጥተዋል። አስደናቂ እኮ ዘመን ላይ እየደረስን ነው። እና ይህንን አይኖቻቸውን ከፍተው ከቤተ ክርስቲያን ውጭ ያሉ በቤተ ክርስቲያን ውስጥ ያሉንም በጥልቀት ማየት አለባቸው። ሰይጣን ወዴት እየመራቸው፣ ኃጢአትን እንዴት እያለማመዳቸው፣ በእግዚአብሔር ጥላ ስር ሆነው እንዴት ኃጢአትን እንደሚፈጽሙ፣ ጽድቅን እንደሚያባርሩ፣ ሰይጣንን እንደሚያነግሱ፣ እግዚአብሔርን እያስወገዱ እንዳሉ እኮ ዓለም በግልጽ እያሳየችን ነው። እና በዚህ ጠለቅ ያለ ጥንቃቄ ያስፈልጋል ብዬ አስባለሁ። እግዚአብሔር
እናመሰግናለን መምህራችን። በእውነት እንግዲህ ይህንን እንግዲህ በአጠቃላይ ከባለፈው መርሃ ግብራችን ጀምረን እንግዲህ ያነሳናቸውን ጉዳዮች የሚያነሱ አካላት ጥቅል እንትናቸው ምንድን ነው? ያው በክርስቶስ ጸድቀናልና ምግባር አያስፈልግም የሚለውን መነሻ አድርገው ነው እንግዲህ እነዚህን ጥቅሶች ያለ አውዳቸው እንግዲህ መጽሐፍ ቅዱስ ለራስ ሀሳብ ከአንድ ቦታ ብቻ ተነቅሶ ወጥቶ የሚተረጎምና ይሄ ማለት እንዲህ ማለት ነው ወደ ራስ የምንስበው አይደለም። ታሪክ አለው። ያ ታሪክ ደግሞ የተነገረበት የራሱ የሆነ ዘውግ አለው፣ የራሱ የሆነ መልእክት አለውና በዚያ ልክ ነው እንግዲህ ቤተክርስቲያን ማንኛውንም ትምህርት ከዚህ ከነገረ ድነት ትምህርት ውጪ ያሉ ትምህርቶችንም ስታስተምር አንድን የመጽሐፍ ቅዱስ ክፍል ስትጠቅስ የተባለበትን ጉዳይ አንስታ ያንን ታሪክ በደንብ አድርጋ ተርካ ያ ማለት ደግሞ ምን ማለት እንደሆነ ከዋናው ጉዳይ ጋር እያያዘች ነው እንጂ እንደው ለራስ ፈቃድ እየተረጎሙ ምግባር አያስፈልግም። እኔ በእውነት አሁን በመጨረሻው ሰዓት ክርስቶስ ለምንድን ነው የሚመጣው ተብሎ እነዚህ ሰዎች ቢጠይቁ ምን ሊሉ ነው? እንደውስ መጥቶስ ምንድን ነው የሚጠይቀው? እንደው በጥቅሉ ስናየው ምንድን ነው የሚጠይቀው? ምናምን ያህል እኮ አይደለም፣ ስንት ጥቅስ ሸምድደሃል አይደለም፣ ምን ሰርተሃል ነው አይደለ? ስለዚህ ጥያቄው ምግባር ነው። በዕለተ ምጽአት የምንጠየቀው ምግባር ነው። ያማ ቢሆን ኖሮ ጸድቃችኋል፣ ሰራችሁ አልሰራችሁም ለምን ጠይቃችኋለሁ ይላቸው ነበር። እና ይሄ ቅድም እርሶም እንዳሉት አሁን እየመጣም ያለው በአጠቃላይ ኃጢአትን መስበክ ነው። ለእኔ አሁን የሚገባኝ ማለት ጸድቃችኋልና እንደፈለጋችሁ ብትሆኑ አትኮነኑም፣ አትጠየቁም አይነት ነገር ነው። እና ይሄ በጣም አደገኛ ነው። በክርስትና ሰበብ የሚሰበክ ዓለማዊነትም ስለሆነ እንደው እዛም ያሉ አካላት በእውነት አንዳንድ ሰዎች አሉ፣ በተለይ እንደው ዝም ብለው ራሳቸውን ገዝተው የሚሰሙ እውነትን የሚፈልጉ አካላት አሉና እንደው እውነት የሚገኘው በእውነት ብቻ ስለሆነ እንደው ከስጋ ፈቃድ በወጣ እውቀት ሳይሆን ከሃይማኖት በመነጨ እውቀት ስለሆነ ይሄንን ኦርቶዶክሳዊ እውቀት እንደው ሰምተው ወንድሞቻችን እህቶቻችን እንደው ቢመለሱ፣ በቤተክርስቲያንም ያሉ አካላት አንዳንዴ እንዲህ አይነት አካላት ጥቅስ ሲያነሱ እንዲህ አይነቱን አስተምሮ መፈለግ ያስፈልጋል። ጠይቆ አባቶችን ጠይቆ ተምሮ መጽናትም ያስፈልጋል። መመለስም እንዳለ ሁሉ ያሉት መጽናት ያስፈልጋል እና በእውነት በድጋሚ መምህራችን ቃለ ሕይወት ያሰማልን እንላለን። እንግዲህ ተመልካች አድማጮቻችን መርሃ ግብራችንን በዚህ ጨርሰናል። በቀጣይ በሌላ መርሃ ግብር እስከምንገናኝ አምላካችን እግዚአብሔር በቸር
ለመምህራኖቻችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። የዛሬው መርሃ ግብራችን ይህንን ይመስላል። ሳምንት በተመሳሳይ መርሃ ግብር እስከምንገናኝ ድረስ ቸር ሰንብቱልን። ወስብሐት ለእግዚአብሔር።